Namo hinde badam gibu namo namo hinde badam gibu waham babadela aributi lomo waham babadela aributi lomo namo namo hinde badam gibu namo namo hinde badam gibu waham babadela aributi lomo waham babadela aributi lomo።
አመሰግናለሁኝ። ስሜ ኢልያስ ከዲር አሊ ይባላል። የአላቶ አርዴ አስተባባሪ ኮሚቴ ነኝ። መርሀባ። ያው ሀጂ አህመድ ዲን ማለት የዚህ አካባቢ ተወላጅ ቢሆኑም፣ የአገታ ቀበሌ ገበሬ ማህበር ተወላጅ ቢሆኑም፣ ነገር ግን ሀጂ አህመድ ዲን ሀጂ ረዲ ማለት ለአገታ ሕዝብ ብቻ ሳይሆን ሲለፉና ሲተጉ የኖሩት ለመላው ስልጤ ልማት ደከመኝ ሰለቸኝን የማያውቁ ባለብሩህ አእምሮ አባት ነበሩ። አላህ ቀብራቸውን ያስፋላቸው፣ አላህ ይራማቸው እና እኚህ አባት በተለይም ለተወለዱባት ቀበሌ ገበሬ ማህበር ለአገታ ምንም አይነት እንቅልፍ ለህመማቸው እንኳን ቦታ ሳይሰጡ፣ አሟቸው እንኳን የማይተኙ፣ የሚያስተኛ ህመም እንኳን አሟቸው የማይተኙና የህዝባቸውን ችግር ስቃይ ከፊት በማስቀደም ራሳቸውን ጎድተው የኖሩ፣ እንደ ሻማ ለተወለዱበት አካባቢ ህዝብ ቀልጠው ወደ አኺራ የሄዱ አባት ናቸው። እኔ አንድ ብር የሚያወጣው አይመስለኝም። አንድም ቀን የተመላለስኩ አይመስለኝም። ምክንያቱም ይህንን ሳይ ከፍተኛ ደስታ ነው ያለኝ። ከዚህም በላይ ቢሆን ህይወቴ እስክታልፍ ድረስ ለመቀጠል ቃል ገብቻለሁኝ።
አዲስ አበባ ነው ያላችሁት ይመስለኛል። ከአዲስ አበባ እየመጣችሁ ነው ይህን ትምህርት ስትከታተሉ አስፈላጊውን ነገር ስታደርጉ የነበራችሁት። እስኪ ይንገሩኝ ይህችን part።
አዎ፣ ከአዲስ አበባ በየሳምንቱ ቅዳሜና እሁድ የምናሳልፈው እዚሁ ትምህርት ቤት ነበር። ከሌሊቱ ቅዳሜ ቀን ከሌሊቱ 9 ሰዓት ወይም 8 ሰዓት እየተነሳን መንገድ ላይ ሱቢህ እየሰገድን 3 ሰዓትና 2 ሰዓት እዚህ እየገባን የግንባታውን ሁኔታ ስንቆጣጠር ምን ጎደለ እያልን በዛ ሁኔታ ስንከታተል ለዚህ ደረጃ በቅተናል። አልሐምዱሊላህ ረቢል ዓለሚን።
አብዱ ጀማል እባላለሁ ከአገታ የላቶ ሀርዴ። ቀድሞ በነበረ ሁኔታ normally ባዶ ሜዳ የነበረ ቦታ ነው ይሄ የምትመለከቱት በሙሉ። ከዚህኛው ጎን በላይ በኩል አይታችሁት ከሆነ እስከ ስምንተኛ ክፍል ያለ elementary ትምህርት ቤት አለን። ነገር ግን እስከ ስምንተኛ ክፍል የነበረው ትምህርት ቤት እስከ 8 ይማራሉ። ከዛ በኋላ መምከን ነው። ምክንያቱም በእግር እየሄዱ ተንቀሳቅሰው ይማሩ ካለን at least የ2 ሰዓት መንገድ ርቀት ይጓዛሉ። እዛ ገብተው ድካም ነው፣ አይማሩም። ሲመለሱ 2 ሰዓት ይጓዛሉ። እዚህም አያጠኑም፣ ውጤታማ አይሆኑም ነበር እና ከዛ አኳያ 148 ኪሎ ሜትር እስከ ስልጤ ድረስ ከመጣን በኋላ 16 ኪሎ ሜትር ፒስታ መንገድ እያቋረጥን ነው የመጣነው። ማታ ከአዲስ አበባ 8 ሰዓት ነው ብዙ ጊዜ የምንነሳው። ሁላችንም ከያለንበት ተሰባስበን ነው የምንመጣው። At least በሳምንት አንዴ እየመጣን፣ ካልሆነም በሳምንት ሶስቴ እየመጣን በክትትል ነው ስናሰራው የቆየነው። ኢንጂነሮቹ የራሳችን ናቸው። አብዛኛውን ይህንን ስራ የሰሩት ሰዎች እዚሁ አካባቢ ላይ ያሉ ባለሙያዎች ናቸው እና ይህንን ሜዳ ዛሬ ላይ ሰው የሚያፈራ ለማድረግ ይህን ያክል በቅተናል።
ስሜ አጃይባ ሁሴን እባላለሁ። ያው የምማረው 10ኛ ክፍል ነው፣ የሁለተኛ ደረጃ ትምህርት ቤት ማለት ነው። እና ከዚህ በፊት ብዙ ችግሮች ነበሩ እዚህ አካባቢ። ያው ወንድሞቻችን እህቶቻችን ወደ ከ2 ሰዓት ርቀት ያለው አልቾ፣ ስልጢ፣ የተለያዩ አዋዬ፣ የተለያዩ ቦታ ሄደው ነበር የሚማሩት። እና እኛ ደግሞ ዛሬ እዚህ በራፋችን ስለተከፈተልን እጅግ አድርጌ በጣም ነው የማመሰግነው። ወንድሞቻችንም ይሁን ባለሀብቶችም ለሚተባበሩን አካል በጣም አድርጌ አመሰግናለሁ። እናም ያው እኛ ጠንክረን መማር አለብን እላለሁ። ምክንያቱም እነሱ ለእኛ ብለው ነው አይደለ እንዴ የለፉልን። ያው እነሱ እኛን እንትን ትልቅ ደረጃ ለመድረስ የተለያየ ቦታ ደግሞም በቃ ተስፋ ቆርጠን ያው እኔ ያው ስልጢ ሄጄ መማር የለብኝም ብዬ ተስፋ ቆርጬ ወደ አዲስ አበባ ሄጄ ስራ እንደ ያለ መስራት እዚህ ደግሞ ከተከፈተልን ያው ደስ ብሎናል እና እዚህ ተከፍቶልን ጠንክረን መማር አለብን ብዬ አስባለሁ።
የትምህርት ሳምንትን ስናከብር ይህን ትምህርት ቤት መጥቶ ሁሉም ማየት አለበት፣ ሁሉም መጎብኘት አለበት ብለን የቅርቡን የዚህ 2014 የትምህርት ሳምንትን ሁሉም የዞናችን ባለድርሻ አካላት በተገኙበት መጥተን በአማረ በደመቀ ተሞክሮ መሆን በሚችል ደረጃ ላይ ለዞኑ አልፎም ለክልል ብሎም ለሀገር ደረጃ ማድረግ በሚያስችል ደረጃ ላይ የተሞክሮ የቅመራ ማዕከል መሆን ጀምሯልና ለዚህ በመብቃታችሁ በድጋሚ እንኳን ደስ አላችሁ ለማለት እወዳለሁ። ምንም እንኳን እንደ ዞን ይሄን ትምህርት ቤት በቅርብ መጥተን ካየን በኋላ የተወሰኑ የላይብረሪ መጽሐፍት፣ የተወሰኑ የቤተ ሙከራ ቁሳቁስ apparatus ኦችን እንዲሁም table ና shelf ድጋፍ አድርገናል። ቀጣይም የዚህን ትምህርት ቤት አሁን ባለው ደረጃ ላይ እያደረጋችሁ ያላችሁትን እንቅስቃሴ ዳር እንዲደርስ በማድረግ ከጎናችሁ ሆነን አስፈላጊውን የሰው ኃይል ቅድም ባነሳሁት መልኩ አቅም በፈቀደ መንገድ የምናደርጋቸውን የውስጥ ቁሳቁሶችን ከማሟላት ጀምሮ አስፈላጊውን እገዛ የምናደርግ መሆኑን በዚሁ አጋጣሚ ቃል ለመግባት እወዳለሁ። በመጨረሻም አንድን ትምህርት ቤት ትምህርት ቤት ሊያስመስል የሚችለው ዋናው ተማሪው በአግባቡ፣ በጊዜው፣ በተገቢው፣ በሚፈለገው መንገድ ተምሮ ውጤታማ መሆን ሲችል ነው። በመሆኑም አሁን ባለው ደረጃ ላይ ሩቅ ሳይሉ በዚህ ልክ በራቸው ላይ የተከፈተውን ትምህርት ቤት መነሻ ማድረግ ተማሪዎች በትምህርታቸው ጎበዝ ሆነው ወደ ከተማ መሰደድን ታሪክ ሆኖ ቀርቶ በዚሁ ትምህርት ቤት ውጤታማ ሆነው ይሄን አርአያነት የአባታችንን የሀጂ አህመድን ሀጂ ረዲን ትልቅ አማና አዳራ ተረክበው ወጣቶች በዚህ ደረጃ ላይ አብቅተውላቸዋልና ተማሪዎች በትምህርታችሁ ጎበዝ ሆናችሁ ነገ የነዚህን ወጣቶች ተኪ ሆናችሁ እንድትወጡ በዚሁ አጋጣሚ አደራዬንም ጭምር መልእክቴን በዚሁ እያስተላለፍኩኝ የዛሬውን የዚህ የአገታ ኤጀሬ ሁለተኛ ደረጃ ትምህርት ቤት የምረቃ ፕሮግራምን በይፋ እንዲያስከፍቱልን የዞኑን የምክትል ዋና አስተዳዳሪና የግብርና መምሪያ ኃላፊ አቶ ሙርሰል አማንን እጋብዛለሁ። አመሰግናለሁ።
በዞናችን የሚሰጠው ትምህርት ለሁሉም በጥራትና በፍትሃዊነት ለማዳረስ በተሰራው ስራ አበረታች ውጤት ማስመዝገብ ተችሏል። በዞናችን የትምህርት ተሳትፎና ፍትሃዊነትም እያደገ መጥቷል። የዞናችን አስተዳደር ለትምህርት ልማት ስራ ልዩ ትኩረት በመስጠት መላውን ማህበረሰብ ባሳተፈ መንገድ በዞናችን በቅድመ አንደኛ ወደ 706 ጣቢያዎች፣ በአንደኛ ደረጃ 378 ትምህርት ቤቶች፣ በሁለተኛ ደረጃ 39 ትምህርት ቤቶች፣ በድምሩ 417 የግልና የመንግስት ትምህርት ቤቶች ላይ ከ271 ሺህ በላይ ተማሪዎች በ2014 በጀት ዓመት ተቀብለን በማስተማር ላይ እንገኛለን። የዛሬው የአገታ ኤጀሬ ሁለተኛ ደረጃ ትምህርት ቤትም የዚሁ አካል ሆኖ ይሄ ትምህርት ቤት ምረቃ ፕሮግራም ደግሞ በጣም ልዩ የሚያደርጉት ሁኔታዎች አሉ። አንዱ እንደምታስታውሱት በሀገራችን ተደቅኖ የነበረው ጠላት በተወገደበት ማግስት የሆነበት፣ እንደምታስታውሱት አገራችን አደጋ ውስጥ ነው የነበረችው። የሀገር ውስጥ ባንዳ ከውጭ ጠላት ጋር አብሮ እቺን ሀገር ለመበተን ሲሰራ ነው የቆየው። ይሄን በጀግንነት ባጠናቀቅንበት ማግስት በሆነበትና እንዲሁም ደግሞ ጠንካራው መንግስታችን ከድሉ ባሻገር እቺ ሀገር ወደ ሰላም መሄድ አለባት፣ ወደ ዘላቂ ሰላም፣ ወደ እርቅ መሄድ አለባት ተብሎ በከባባድ ወንጀል ታስረው የነበሩ እስረኞች በተፈቱበት ማግስት መንግስት ለዘላቂ ሰላም ያለውን ቁርጠኝነት ባረጋገጠበት ማግስት የሚደረግ የምረቃ ፕሮግራም ስለሆነ የኤጀሬ የአገታ ትምህርት ቤት ምርቃቱ ልዩ ያደርገዋል የሚል ሀሳብ አለኝ። ይሄ ትምህርት ቤት ቅድም እንዳልኩት መሰረት ድንጋይ ባኖርን ማግስት ነው ከ high school ተማሪዎችን እስከ 100 የሚጠጉ ተማሪዎችን ተቀብሎ ማስተማር የጀመረው። ዘንድሮ ላይ ከ272 ተማሪዎች በላይ ተቀብሎ በማስተማር ላይ ይገኛል። ትምህርት ቤቱ ምንም እንኳን ዛሬ ለምርቃት የበቃ ቢሆንም ያኔ መሰረት ድንጋይ ያኖርን ጊዜ በምርቃቱ ወቅት እንደምታጠናቅቁት ጨርሳችኋል። ከስሙ ጀምሮ ለአባታችን፣ ለሁላችን አባት፣ ለስልጤ አባት በሆኑት በሀጂ አህመድ ዲን መታሰቢያ ሰይማችሁ የእሳቸውን ራዕይ ለማሳካት ሰንቃችሁ የተነሳችሁ ዕለት ነው እንደምታሳኩት እርግጠኛ የሆን ነው። ስለዚህ ለዚህ ስለበቃችሁ እንኳን ደስ ያላችሁ። ለዚህ ስኬት ለመብቃት ሌት ተቀን የለፋችሁ፣ በየሳምንቱ ከአዲስ አበባ እየተመላለሳችሁ ለሰራችሁ፣ ተጋድላችሁ እዚህ ላይ እንዲደርስ ላደረጋችሁ ሁሉ እንኳን ደስ ያላችሁ እያልኩኝ ይሄ እንዲሳካ በላቶ ተደራጅታችሁ የሰራችሁ ወጣቶች፣ ባለሀብቶች ይሄን ትልቅ የሀገር ልማት ስላሳካችሁ በስልጤ ዞን አስተዳደር ስም ላቅ ያለ ምስጋናዬን ላቀርብላችሁ ይፈቀድልኝ። ያው እንደሚታወቀው የዞናችን ህብረተሰብ ታታሪነቱን በበርካታ ልማቶች አረጋግጧል። ለዚህ ማሳያ የሚሆኑ ልማቶች አንዱ የወራቤ comprehensive specialized ሆስፒታል፣ የሃይረንዚ ሁለተኛ ደረጃ ትምህርት ቤት፣ ሌሎችም በርካታ ልማቶችን መጥቀስ ይቻላል። ዛሬ የምናስመርቀው አገታ የጀሬ ሁለተኛ ደረጃ ትምህርት ቤትም የህዝባችን ታታሪነት፣ ልማት ወዳድነት አንዱ ማሳያ ነው። ይሄን ለማሳካት ዲዛይን በማውጣት ግንባታ ጥራቱን በመቆጣጠር ተሰርቶ እስኪጠናቀቅ ድረስ የበርካታ ስራዎችን የሰራችሁ አካላት ለዞናችን፣ ለክልሉ አልፎም እንደ ሀገርም ተሞክሮ የሚወሰድበት ስራ ሰርታችኋል። የዛሬ የአገታ የጀሬ ትምህርት ቤት ተሞክሮ ባሊቾ ውሪሮ ወረዳ በሁሉም ቀበሌዎች ሊደገም ይገባል። ይሄ ትልቅ ልማት ነው። እዚህ ስም አላነሳም። ከአገታ የጀሬ ትምህርት ቤት በፊት መሰረት ድንጋይ የጣላችሁ ቀበሌዎች አላችሁ። ወረዳ ውስጥ መዋጮ ማሰባሰብ ጀምራችሁ ትምህርት ቤቶቹ ሳይጠናቀቁ የቆይባችሁ ቀበሌዎች አሉ። ይሄ ተሞክሮ ሁላችሁም ልትወስዱት ይገባል። ትልቅ ኩራት ነው ያገታው። ከወረዳው ባሻገር በዞኑ ሁሉም ወረዳዎች ይሄን ተሞክሮ ልናሰፋ ይገባል። ትምህርት ላይ ካልሰራን ከድህነት ልንወጣ አንችልም፣ እንደ ሀገርም ማለት ነው። ለስልጤ ትምህርት ትልቅ መሳሪያ ነው። ትልቅ መሳሪያ ነው። የትምህርት ፍላጎታችን ልናሳካ ከሆነ ደግሞ በመንግስት ብቻ ሊሳካ አይችልም። ህብረተሰቡ በላቀ ደረጃ መሳተፍ ይኖርበታል። ስለዚህ የአገታ የጀሬ ትምህርት ቤት ተሞክሮን ሞዴል አድርገን በዞናችን ሁሉም አካባቢዎች አስፍተን ልንሰራበት እንደሚገባ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። እስካሁን ጉዟችሁ የስኬት ምንጫችሁ ቁጭት፣ ወኔ፣ ተናቦና ተቀናጅቶ መስራት፣ በአንድነት መስራታችሁ የአባታችሁን የታላቁን የሻህ አህመዲንን ራዕይ ለማሳካት ሰንቃችሁ መነሳታችሁ ነውና ይሄ በሌሎች ስራዎችም ሊደገም ይገባል እያልኩኝ ለዚህ ልማታችሁ እንደ ዞን መንግስት ትምህርት ቤቱን በማደራጀት የሰው ኃይል በማሟላት አስፈላጊ ቁሳቁስ በማሟላት ከጎናችሁ መሆናችንን በዚህ አጋጣሚ ላረጋግጥ እፈልጋለሁ። ቅድም እንዳላችሁት ይሄን ልማት ወዳድ ህዝብ ልማት እስኪጠይቅ መጠበቅ አያስፈልግም። የመንገድ ችግር አለበት፣ የውሃ ችግር አለበት፣ የመብራት ችግር አለበት። ይሄን በመፍታት ረገድ ከወረዳው መንግስት ጋር የስልጤ ዞን አስተዳደር ተባብሮ ሊሰራ እንደሚችል ላረጋግጥላችሁ እወዳለሁ። በጣም ታምራላችሁ። ይሄ አብሮነታችሁ ወደፊትም ይቀጥል፣ በሌሎች ልማቶች ይደገም። አመሰግናለሁ። አሃቴ ውዳው
ጀሬ የላቶ ሀርዴ ልፋታቸው ድካማቸው ሳይሳሱ ሌት ከቀን እየተጉ መሰረተ ድንጋይ በተጣለ በአንድ ዓመት ውስጥ የመጀመሪያ ዙር ለምርቃት በማብቃት የልማት አርበኝነታቸውን በማሳየት የደስታችን ተካፋይ ሆነው ለመታደም።
ስሜ አብዱሽኩር ጀማል እባላለሁ። የዚህ ትምህርት ቤት ተማሪ ነኝ። የአግታ የጀሪ ትምህርት ቤት ተማሪ ነኝ። ያው ከዚህ በፊት የሚማሩ የነበሩት ያው ሩቅ ቦታ ሄደው ነበር የሚማሩት።
ምን ያክል ኪሎ ሜትር?
ቢያንስ ያው ይህን ያክል ማለት ባልችልም ያው ሩቅ ነበረ። በጣም ይቸገሩ ነበረ እና ከጠዋት በጣም ጠዋት ተነስተው ሩቅ ነበር የሚሄዱት። ያው አሁን እዚህ ተከፍቶ እዚህ በመምጣታችን በጣም ደስ ብሎኛል።
ወላጆቻችንም ይሁኑ ወንድሞቻችንም እጅግ አድርጌ ማመስገን በድጋሚ እፈልጋለሁ። ያው ምክንያቱም ያው እንዚህ እንትን ምንም ነገር የተቋቋመ ነገር አልነበረም።
የተቋቋመ ነገር አልነበረም። ይሄ የኮሮና ጊዜ የተጀመረ ነው። የምታዩትም ሁሉም ነገር በቃ ከኮሮና በኋላ ነው እና መምህሮቻችንም በትንሽ ጊዜ ነው ጨርሰን ይኸው እዚህ ጋር እየተማርን ያለ ነው ማለት ነው። ከዚህ በፊት ምንም ነገር አልነበረም። ተስፋ አንቆርጥም። አሁንም ቢሆን ጠንክረን ነው የምንማረው። ምክንያቱም ውለታ መላሽ መሆን አለብን። በትምህርታችን፣ በገንዘብ ሳይሆን በትምህርታችን ማለት ነው። በትምህርታችን ውለታችን እንከፍላለን ብዬ አስባለሁ። አሁንም ቢሆን እና ያው እዚህ አሁን ጉድለታችንም ጉድለት አለብን። እንትን ICT ልንማር እንትን የለም፣ ላብራቶሪ ማለት ነው። የላብራቶሪ ICT አሁን ላብራቶሪ የለም። ኬሚስትሪ ብዙ lab ኦች ምናምን ያስፈልጋሉ። እንደዚህ አይነት ነገሮች አልተሟሉም። በጣም አስቸጋሪ ነው። የመምህራኖች መጠለያ ራሱ የለም እዚህ አካባቢ ማለት ነው። በጣም አስቸጋሪ፣ ማህበረሰቡ እየታገለ ነው፣ ማህበረሰቡ ማለት ነው፣ ግን አልቻለም። ምክንያቱም እንትን የሚተባበረውም ሰው ስለሌለ ማህበረሰቡ እንትን እንዳጠቃላይ ነው፣ ብቸኛ እንትን ስለሆነ ማለት ነው። እና የ ICT ላብራቶሪ ምናምን እንዲሞላለን እፈልጋለሁ። ኬሚስትሪ እንትን ላብራቶሪ ገብተን lab መጠቀም አለብን ብዬ ነው የማስበው። እንደዚህ አይነት ነገሮች ካልተሟሉልን ደግሞ ተስፋችንን እንቆርጣለን። ምክንያቱም እንደዚህ እየተማርኩ ነው እንዴ ትልቅ ደረጃ ምደርሰው ብሎ ማንም ሰው እንትን ሀሳብ እንትን ሊመጣበት ይችላል። እና እንደዚህ አይነት ነገሮች ይሟሉልን ብዬ ነው የማስበው። በተለይ lab ምናምን፣ ኮምፒውተር፣ በቃ ኮምፒውተር የለንም፣ ፕላዝማ ምናምን፣ እንደዚህ አይነት ነገሮች ይሟሉልን በቃ እንደዛ ብዬ ነው የማስበው። እና በጣም በጣም ነው የማመሰግነው። ደስ ብሎኛል። እዚህም በመማሬ የተለያየ ቦታ ለመሄዴ በጣም ደስ ብሎኛል። በሀገሬ ደስተኛ ነኝ።